አለምሸት ደግፌ ጄኔራል ናቸው። ወታደርነትን ገና ከቀዳማዊ ኃይለሥላሴ ዘመነ መንግስት ጀምሮ የተቀላቀሉት፣ በኢትዮጵያ እውቅ የጦር አካዳሚ የተመረቁ፣ በሶቪየት ህብረት የተማሩ ወታደራዊ መኮንን፣ በዚሁ ሙያ ከንጉሳዊ እስከ ወታደራዊ ስርዓት፣ ከፌዴራላዊ እስከ ውል የለሹ ብልጽግና አገዛዝ ድረስ ለአራት መንግስታት ለመስራት ቃለ መሐላ የፈጸሙት አለምሸት ነባር ወታደር ናቸው። በደርግ ዘመን በነበረው ጦር ውስጥ መድፈኛ የነበሩት አለምሸት የእውቁ ጦር ትምህርት ቤት ሐረር አካዳሚ ተማሪ ነበሩ። ወደዚህ ጦር ትምህርት ቤት የገቡት በአፄ ኃይለሥላሴ መንግስት ተመልምለው ነበር። ዓመታትን የሚወስደውን ትምህርታቸውን ሳይጨርሱ ለስዩመ እግዚአብሔር ንጉሠ ነገሥት ለመገዛትና ለመታዘዝም ቃል ገብተው እየተማሩ እያለ ንጉሡ ከዙፋን ወረዱ። ኢትዮጵያም በሶማሊያ ተወረረች። የሚማሩበት ሐረርም የወራሪው የሶማሊያ ጦር ኢላማ ሆነ። እናም እነ አለምሸት ተፈናቃይ ሆኑ። ወደ ሆለታ ተወስደውም በዚያ በሚገኘው የጦር ትምህርት ቤት ተመረቁ። በደርግ ዘመንም ሩሲያ ሄደው 4 ዓመት ሙሉ መድፈኛነትን ተምረዋል። አራቱን ዓመት መድፍ ለመማር ብቻ ሳይሆን ፍቅር ለመስራት የሚያዋሉት ጄኔራሉ ከአንዲት ሩሲያዊት ጋር ትዳር መስርተው አንድ አውሮፓዊ ልጅም ወልደው ነበር። ሆኖም ሞስኮቭ ላይ በተነሳ የቡድን ጸብ ከጥቂት ዓመታት በፊት ልጃቸው ሕይወቱ አልፏል። ከሶቪየት ኅብረት ተመልሰው ውጊያም ገብተው በቆቦ ግንባር ሲዋጉ በ1981 መጨረሻ በኢህአዴግ ታጋዮች ተማረኩ። የኢህአዴግን ሜካናይዝድ ኃይል ካሰለጠኑ መድፈኞች አንዱ የሆኑት አለምሸት ደርግን መውጋት የጀመሩት ገና እንደተማረኩ እንደነበር ማራኪዎቻቸው የሚተርኩት ታሪክ ነው። የመንግስቱ ኃይለማርያም አገዛዝ ከወደቀ በኋላ የተተካው ኢህአዴግ በሜጀር ጄኔራል ማዕረግ የአየር ኃይል አዛዥ አድርጎ ሾሟቸውም ነበር። ሆኖም የወቅቱ ኤታ ማዦር ሹም ጄኔራል ሳሞራ የኑስ ያለበቂ ማስረጃ በኦነግነት ፈርጀው አባረሯቸው። ጄኔራሉን ለማባረር የሚያስችል አንዳችም ምክንያት እንዳልነበረ ባልደረቦቻቸው አበክረው ይናገራሉ። ጄኔራል ሳሞራ የኑስ ግን አለምሸትን ወታደራዊ ማዕረጋቸውን አስነጥቀው አቶ አስባሏቸው። ከዚያ በኋላ ያሉትን ዓመታት በዝምታ ያሳለፉት መኮንኑ በዶሮ እርባታ ሥራ ላይ ተሰማሩ። ባደጉባትና የአየር ኃይል አዛዥም ሆነው ባለስልጣን በነበሩባት ቢሾፍቱ ከተማ ተራ ዜጋ ሆነው እንቁላልና ጫጩት ማስፈልፈል ላይ አተኩረው ኑሯቸውን ሲገፉ አብይ ወደ ስልጣን መጡ። ጠቅላይ ሚኒስትሩ በመጀመሪያው መንፈቅ ለጥቂት ወራት የደህንነት አማካሪ አድርገዋቸው በነበሩት በአቶ አባዱላ ገመዳ አቅራቢነት ወታደራዊ ማዕረጋቸው እንዲመለስ ሆነ። እንዲያም ሆኖ ወደ መከላከያው አልገቡም። ጠቅላይ ሚኒስትሩ ትግራይ ጠል ኃይሎችን ከዲሲም ከአዲስ አበባም ከሻቢያም ከኢሰፓም ሰፈር ሲያሰባስቡ በነበረበትና ቂምና ጥላቻ ያላቸውን ኃይሎች በአንድ እዝ ስር ሲያደራጁ በነበረበት የትግራይ ጦርነት ወቅት ጥቅምት 25 2013 ወደ መከላከያው ትቀላቀል ዘንድ ጥሪ አቅርቤልሃለሁ ብለው አለምሸትን ቀላቀሏቸው። የዶሮ እርባታ የምታከናውንበትን ቦታም ለወታደራዊ አገልግሎት እንፈልገዋለን አሉና 40 ሚሊዮን ብር ከፍለው ተቀበሏቸው። ጄኔራል አለምሸትም 40 ሚሊዮን ብራቸውን ወደ አካውንታቸው አስገብተው ወደ ውጊያ ግንባር ሄዱ። በእርጅና ዘመናቸውም አያሌ ወጣቶች የሚያልቁበትን ጦርነት መሩ። አብይም ደጋግመው ማዕረጉን መለስኩለት እያሉ በየአጋጣሚው በመናገር ውለታ የዋልኩልህ ሰው ነኝ የሚል መልእክት በየአደባባዩ በመናገር ውለታቸውን ያስታውሷቸዋል። አሁን ይፋዊ መጠሪያቸው የኤታማዦር ሹሙ አማካሪ የሚል ቢሆንም ዋና ስራቸው ግን በሜካናይዝድና በሰራዊቱ አደረጃጀት ዙሪያ ጠቅላይ ሚኒስትሩን ማማከር እንደሆነ ይነገራል። እኒህ በጠቅላይ ሚኒስትሩና በኤታማዦር ሹሙ መካከል ያሉ መኮንን ወታደራዊ እውቀታቸው መልካም የሚባል መሆኑን የሚቀርቧቸው ሰዎች ያወሩላቸዋል። በእውቀት የሚበልጧቸውን ሰዎች ማባረር እንጂ ማቅረብ አይፈልጉም የሚባልላቸው አብይ ሞራላቸው የወደቀና ለራሳቸው ያላቸውን ክብር የጨረሱ ሰዎችን ማሰባሰብም ያውቁበታል ይባልላቸዋል። ከዚህ አንጻር አለምሸት ደግፌ አንዱ ሳይሆኑ አይቀሩም። መኮንኑ በወታደራዊ አዋቂነታቸው አብረዋቸው የሰሩ ሁሉ ይስማማሉ። ሰሞኑን በመከላከያ ቴሌቪዥን ላይ ቀርበው የሰጡት ማብራሪያ ግን ፖለቲካዊ ነው። የፖለቲካ አጀንዳዎችን በጠመንጃ ቀለብሳለሁ ብሎ የተነሳውን አገዛዝ በወታደራዊ አማካሪነት የሚያገለግሉት ጄኔራል አለምሸት ብልጽግናዊ አገዛዝን ለማዋደድ ተቺዎቹን ሁሉ ለማዋረድ መሞከራቸው ሳይበቃ ዲፕሎማሲያዊ አስተያየትም ሰጥተዋል። እንዲያም ሆኖ ሳይወዱ በግድ ያመኗቸው ሐቆች አሉ። ጦር ሰራዊታችን ወደ ካምፕ መግባት አለበት ይላሉ። በኦሮሚያና በአማራ ክልል ያሉት ኃይሎች ሽፍታና ዘራፊ ብቻ ናቸው ብሎ ማመን ተገቢ እንዳልሆነና የሕዝብ መበደል ጠመንጃ ያስነሳቸው ኃይሎች እንዳሉበትም ይናገራሉ። እኒህ ዝምተኛ ወታደር እንደ ሌሎቹ ባልደረቦቻቸው ማይክራፎንና ሚዲያ ባገኙ ቁጥር የሚፎክሩና የሚያስፈራሩ አልነበሩም።
አሁን ደግሞ በሌላ ገጽ ተገልጠዋል። ንግግራቸው ቀጣዩን የአገዛዙን እቅድም ጠቆም የሚያደርግ ይመስላል። በጠቅላይ ሚኒስትሩና በኤታማዦር ሹሙ መካከል ያሉት መኮንን ያነሷቸው እነዚህ ነጥቦች ኤርትራን፣ ግብፅን፣ የመከላከያውን እረፍት ማጣትና ያለፈውን አምስት ጦርነታዊ የብልጽግና ዘመን የሚመለከት ነው። ግን ደግሞ አለቆቻቸው ያደረጉትና የሚያደርጉት ነገር የገባቸውም አይመስልም። ወደብ፣ የባህር በርና መሰል ጽንሰ ሐሳቦችንም እያምታቱ ይጠቀሙበታል። ለምሳሌ እንዲህ ይላሉ።
ምንድነው ስህተቱ? የባህር በር በመጠየቃችን መብታችን ነው። ይሄ ደግሞ ደስ የሚለው አሁን በአንካራው በተደረገው ስምምነት በመጀመሪያ ደረጃ የቱርክ መንግስት የኢትዮጵያን የባህር በር ጥያቄ እውቅና ሰጥቷል። ይሄ ትልቅ ነገር ነው። ትልቅ achievement ነው። ትልቅ ድል ነው። ጥያቄውን ማንሳቱ መንግስታችን እንዳልተሳሳተ የሚያሳይ ነው። በርካታዎቹ ታላላቅ አገሮች በሙሉ እንደ ኢትዮጵያ ያለ ትልቅ አገር ይገባዋል ብለው ነው አቋም የወሰዱት። ትክክለኛ ነው። እንዴት የሚለው ላይ ብቻ ነው እንጂ አሁን ለምን የሚል ጥያቄ አይነሳም። የባህር በር ጥያቄ ኢትዮጵያ ይገባታል ማለት ተጀምሯል በይፋ።
ጄኔራል አለምሸት ፖለቲካና ዲፕሎማሲውንም በመድፍ ርቀትና ራዲየስ ለመመልከት የሞከሩ ይመስላሉ። እንዲህ ያለው ቋንቋ የብልጽግና ሰዎች የሚያምታቱበት ወይም ስለማያውቁት ጉዳይ ሲናገሩ የሚሉት ነው። አንዳንድ ጭንቅላታቸውን በኪሳቸው ይዘው የሚዞሩ አክቲቪስቶቻቸውም የቱርክ መንግስት የባህር በር ጥያቄያችን ተገቢ ነው አለልን ሲሉ ተደምጠዋል። ጄኔራል አለምሸት የደገሙትም ይህንኑ ነው። አማካሪው አማካሪ የላቸውም እንዴ እስኪባል ድረስ ይህንን ጥንቅቅ ያለ ውሸትና ማሳሳቻ ተናግረዋል። የቱርክ መንግስት ኢትዮጵያ የባህር በር ይገባታል አላለም። ይህንን ሊል የሚችልበት ዓለም አቀፋዊ አሰራርም የለም ብሎ የሚመክራቸው አማካሪ የሌላቸው አማካሪው ጄኔራል ያልተባለ ነገር እንደተባለ አድርገው አቅርበዋል። የቱርክ መንግስት አብይ አህመድንና ሐሰን ሼክ መሐመድን አገናኝቶ ማስማማቱን እንጂ ኢትዮጵያ የባህር በር ይገባታል ወይም አይገባትም የሚል አቋም መያዙን አላሳወቀም። ሶማሊያ ለኢትዮጵያ ካላት የባህር ክልል ውስጥ በኮንትራት፣ በሊዝ ወይም በመሰል የገበያ መንገድ ወደብ እንድትከራይ እንጂ የባህር በር ባለቤት እንድትሆን የሚያስችል ስምምነት አላፈራረመም። ሁለቱ መሪዎች የገቡበትን አለመግባባት እንዲፈቱ እንጂ ለኢትዮጵያ የባህር በር ይገባል የሚል ሐሳብ ይዞ የአንካራውን ስምምነት አላፈራረመም። ጄኔራል አለምሸት ታላላቆቹ ሀገራት ሁሉ ኢትዮጵያ የባህር በር ይገባታል ብለው አቋም ወሰዱ ያሉትም ውሸት ነው። አንድ ዓመት ሙሉ ኢትዮጵያን ሲያወግዙ ከረሙ እንጂ የባህር በር ይገባታል አላሉም። ይህንኑ የወደብ ኪራይ አጀንዳን ደግሞ በአብይ አህመድ ዘመን የተጀመረ ጥያቄ አድርገው በመመልከት ይህንን ጥያቄ ማንሳታችን ተገቢ ነው ለማለት ፈልገው ከሆነም ኢትዮጵያ ከላሙ እስከ በርበራ፣ ከፖርት ሱዳን እስከ ታጁራ ወደብ ለመከራየትና ለማልማት፣ ወደዚያ የሚያደርሱ መንገዶችንም ለመስራት፣ የባቡር ሀዲዶችንም ለመዘርጋት ስትሰራ የኖረችበት እጅግም ውጤት እየተገኘበት የነበረ ጉዳይ ነበር። ሆኖም እሳቸው የሚያማክሯቸው ጠቅላይ ሚኒስትር በወረራና የሌላ አገር ግዛትን በመገንጠል ወደብ እከራያለሁ ማለታቸውን ተከትሎ ኢትዮጵያ የማትታመንና የምትጠረጠር ሆናለች። ጎረቤት ሀገራትም ይቺ ባቄላ ካደረች ያሉ ይመስል ሐሳቡን አዎንታዊ አድርገው መመልከት የተዉ ይመስላል። ጥያቄ ማንሳታችን አጀንዳ ማድረጋችንም ዓለም ትኩረት እንዲሰጠን አድርጓል ለሚለው የዓለምሸት አስተያየትም ሆነ የብልጽግናው ምዕመን ሐሳብ ስሁት መሆን ምላሹ ይልቅ እናንተ እንዲህ ያለ አካሄድ በመከተላችሁ የሚያከራዩንም ሀገራት ተጠራጠሩን የሚል ነው። ወደብ ለመከራየት በሚል ሰበብ ኢትዮጵያን ለማስወገዝ ይህንን ያህል የተጋው የኦህዴድ ብልጽግና ስብስብ ከግብፅና ከሻቢያ በላይ ሆኖ አገሪቱን አዋርዶ ለብሔራዊ ደህንነት ስጋት ዳርጓል። ጄኔራል አለምሸት ግን ግብፅና ኤርትራ ጠላት ናቸው ይላሉ። ከሁሉም በላይ ሻቢያን ሳይሆን ኤርትራን በጠላትነት የፈረጁት አለምሸት በስም ጠርተው ይህንኑ ይላሉ።
የሶማሊያ መንግስት አንዳንድ ጉዳዩን ከሚገባው በላይ የማራገብና ታሪካዊ ጠላቶቻችንን በዙሪያችን የማሰባሰብ እንቅስቃሴ ውስጥ ገብቶ ብዙ ሁከት ለመፍጠር የሞከረበት ሁኔታ ነው የነበረው። በዚህ ደግሞ የተደሰቱት በዋናነት እንደ ግብጽ፣ እንደ ኤርትራ ያሉት ጠላቶች ናቸው። በግልጽ ለማስቀመጥ።
ጄኔራል አለምሸት ደግፌ በግልጽ ለማስቀመጥ ብለው የገለጹት የግብፅን ታሪካዊ ጠላትነት ብቻ ሳይሆን የኤርትራንም ነው። እሳቸው ለጥንቃቄ ያህል እንኳን የኢትዮጵያ ታሪካዊ ጠላት ሻቢያ እንጂ ሚሊዮን ጭቁኖች የሚኖሩባት ኤርትራ አይደለችም አላሉም። ኤርትራ ታሪካዊ ጠላት ነች ብለዋል። ጥያቄው ኤርትራ ታሪካዊ የኢትዮጵያ ጠላት ከሆነች ከ3 ዓመት በፊት የራስዎን ወገን ከኤርትራ ጋር ሆነው ለምን ወጉት፣ ለምንስ ገድለው አዘረፉት የሚል ብቻ አይደለም። እንዲህ ያለ ታሪካዊ ጠላትነት ካላት አገር ጋር ሆኖ የራስን አገር የወጋ ጄኔራል ስለ ብሔራዊ ጥቅምና ብሔራዊ ክብር የመናገር እንጥፍጣፊ ሞራል አለው ወይ?
እርስዎ በተማሩባት ሀገር ሶቪየት ህብረት የጆርጂያን ህዝብ ከናዚ ሰራዊት ጋር ሆኖ ስታሊን ቢወጋው ኖሮ ትክክል ነው ተብሎ ይነገር ነበር ወይ? ወዘተ የሚል ነው። ሆኖም ቀደም ሲል ባስቀመጥነው ጽንሰ ሐሳባዊ ማዕቀፍ ውስጥ እንዳልነው በአብይ አህመድ ዙሪያ ለመሰባሰብ የሚጠየቀው እውነትና እውቀት ሳይሆን አድርባይነትና ከሞራል ማነስ ነውና ጄኔራሉ የተናገሩትን ተከትሎ እነዚህን ጥያቄዎች ማንሳት ጉንጭ ማልፋት ሊሆን ይችላል። እሳቸው ግን ይቀጥላሉ። እኛ አንካራ ላይ ሄደን በመፈራረማችን የግብፅ ሶማሊያ መግባት እንዲከሽፍ ሆኗል ይላሉ። ይህም ውሸት ነው።
እንደ ግብጽ የመሰሉት ታሪካዊ ጠላቶች እስቲ ወደ ቀይ ባህር የሚመጣውን ሀገር የሚወስን ማን ነው ብለው ወጥተው እስከ መፎከርና ኢትዮጵያ አይገባትም ብለው በግልጽ እስከ መናገር ደርሰዋል። ይሄ በጣም በጣም የሚያስተዛዝብና የሚያሳዝንም ነው። እነዚህ ኃይሎች በስመ ሰላም ማስከበር ተልእኮ ብለው ኃይላቸውን ወደዛ ለማስገባትና እኛን ለማመስ አይነት ነበር ዝግጅታቸው የነበረው። ይሄን የከሸፈባቸው በመሰረቱ ማን ሰላም አስከባሪ ሆኖ እዛ ይሰማራ የሚለው ነገር ውሳኔው የአፍሪካ አንድነት ድርጅትና የተባበሩት መንግስታት ድርጅት ጉዳይ ነው።
እዚህ ጋር ያለው የጄኔራሉ ሐሰተኛ ንግግር ሁለት ነው። አንደኛው ግብፅ በሰላም ማስከበር ተልእኮ ስም ሶማሊያ ልትገባ ነበር፣ አንካራ ላይ የሰላም ስምምነት በመፈረማችን ከሸፈባት የሚለው ሲሆን ግብፅ 10,000 ሰራዊት በሰላም አስከባሪነትም በሁለትዮሽ ስምምነትም ወደ ሶማሊያ እያስገባች ነው በሚል እውነተኛ መረጃ ውድቅ ይሆናል። ሁለተኛው የሰላም ማስከበሩን ጉዳይ የሚወስነው እሳቸው የአፍሪካ አንድነት ድርጅት ያሉት የአፍሪካ ህብረትና የተባበሩት መንግስታት ሳይሆን የራሷ የሶማሊያ ኃላፊነት እንዲሆን ተደርጓል። በመሆኑም ጦር የሚያዋጡ አገራትን ምን ያህል ሰራዊት እንደሚያዋጡና በየትኛው አካባቢ እንደሚያሰፍሩ የምትወስነው ሶማሊያ ሆናለች። የአፍሪካ ህብረት ስራ ሶማሊያ ከአገራቱ ጋር ተስማምታ የምታቀርበውን ውሳኔ ተቀብሎ በጀት መፈለግና ለፋይናንስ አቅራቢ አካላት ማቅረብ ነው። እንዲህ ያሉ ጉዳዮችን ልብ ያላለው የጄኔራሉ ንግግር አንድ ነገር ላይ እርግጠኝነት ይታይበታል። ባህር በር ይኖረናል፣ የባህር ኃይላችንንም በባህር ላይ እናሰፍራለን ይላሉ።
አፈጻጸም ላይ ችግር ሊኖረው ይችላል፣ ሊያንገታግተን ይችላል፣ ጊዜ ሊወስድ ይችላል። ግን ኢትዮጵያ የባህር በር የማግኘቷ ጉዳይ ደግሞ የግድ ነው፣ ማግኘቷ አይቀርም። ይሄ ቅድም እንዳልኩት ይሄ ትልቅ ህዝብ፣ ይሄ ትልቅ አገር ታፍኖ ሊኖር አይችልም። የባህር በር እናገኛለን። ይሄን የምናገኝበት መንገድ በዋናነት በሰላማዊ መንገድ ነው ብለን ነው የምናስበው። ይሄ ከተረጋገጠ ደግሞ እኛም ባህር ኃይላችንን እዛ ላይ አጠናክረን እናዘጋጃለን።
ይህንን ጉዳይ እንዲህ ባለ እርግጠኝነት የሚናገሩት ጄኔራል አለምሸት ደግፌ የተናገሩት ነገር ሁሉ ውሸት ነው ማለት አይቻልም። በተለይም በብልጽግናው ዘመን የአገሪቱ መከላከያ ጦር ከህዝብ ጋር እየተታኮሰ ደም እየተቃባ መኖሩን አይክዱም። ለአገር ደህንነትና ሉዓላዊነት መጠበቂያ ተብሎ የተቋቋመው ሰራዊት በየሰፈሩ ገብቶ የሚሊሻ ተግባር እንዲፈጽም የተደረገበትን አብይ አህመዳዊ መንገድም የሚቀበሉት አይመስልም። ይልቁንም ጦሩ ከእንዲህ አይነት ሁኔታ ተላቆ ወደ ካምፑ መግባት አለበት ይላሉ።
ሰራዊታችን አሁንም ካለፉት 5ና 6 ዓመታት ጀምሮ በግዳጅ ላይ ነው ያለው። ከአንዱ ግዳጅ ወደ ሌላው ግዳጅ እየተሰማራ ያለ እረፍት እየተንቀሳቀሰ ነው ያለው። እነዚህ ነገሮች በአገራችን በደረሱ ችግሮች የመጡ ናቸው።
ጄኔራሉ ባለፉት 5ና 6 ዓመታት ያለ እረፍት ከአንዱ ግዳጅ ወደ ሌላው እየተሰማራ ነው ያሉለት መከላከያ ሰራዊቱ እንዲህ ላለ ድካም የተዳረገው ከወገኖቹ ጋር ደም ተቃብቶ አላስፈላጊ ዋጋ የከፈለው፣ ከሌሎች ሀገሮች ጦር ጋር ሆኖ የራሱን ሕዝብ የወጋው፣ የራሱን ሀገር መሰረተ ልማት የሚያወደመው የአንድ ንጉሥ የመሆን ህልም አለኝ ያሉ ግለሰብን ስልጣን ለማስጠበቅ ነው ብለው እንዲናገሩ አይጠበቅም። ዘመኑን ግን ቁልጭ አድርገው አስቀምጠውታል። ባለፉት 6ና 5 ዓመታት ሲሉ በአብይ አህመድ ዘመን እያሉ መሆኑ አሻሚ አይደለም። ጥያቄው ከዚህ በፊት እንዲህ ላለው ውርደትና ቅሌት ያልተዳረገው ሰራዊት ዛሬ በየመንደሩ ለምን እንዲዋደቅና እንዲወድቅ፣ እንዲገድልና እንዲሞት ሆነ የሚለው ነው። ጄኔራል አለምሸት አሽኮርምመውም ቢሆን የሚገልጹት ጉዳይ አለ። ህዝብ ተጎዳ በሚል በቅንነት ሊታገሉ የወጡ ሰዎች አሉ ይሉና አማራና ኦሮሚያ ክልሎችን ይጠቅሳሉ።
ሸኔ አካባቢ ያለውን ሁኔታ ብንመለከት አሁን የቡድኑ አባላት በሙሉ ለዘረፋ ነው የወጡት ወይም ለዚህ አይነት ነገር ነው የወጡት ብሎ መደምደም አይቻልም። ብዙ ጊዜ ያው የፖለቲካ ልሂቃኑ ሲያነሳሱት ህዝብ ተበድበዋል፣ ህዝብ እንዲህ ሆነዋል ብለው በሚሰብኩት አካሄድ መሰረት ያን መነሻ እያደረገ ትክክለኛ ዓላማ ነው ብሎ አማራ ክልል የሚንቀሳቀሰውን ጽንፈኛ በዚሁ ደረጃ ነው አሁንም ያለው። ከዚህም አካባቢ እነዚህም ቡድኖች በመሰረቱ እዚህ አካባቢ የተሰለፉ ወጣቶች ልክ በተመሳሳይ ኦሮሚያ አካባቢ እንዳሉት ወጣቶች ናቸው።
የህዝብ ዓላማ ነው ብለው በፖለቲካ ኤሊቱ ለስልጣኑ ሲል ሲቀሰቅሳቸው የአማራን ህዝብ እንታደጋለን ብለው የገቡ አሉ በቅንነት።
ጄኔራል አለምሸት ያመኑትን ይህንን ያህል ትንሽ ዕድል ሰጥቶ ለመገንዘብ የሚሞክር የብልጽግና ሹም እምብዛም አይስተዋልም። ይህ ሁሉ ወጣት ጠመንጃ ያነሳብን፣ ድሮን ስናዘንብበት፣ ታንክ ስናንቆራጥጥበት ቆርጦ የሚታገለን፣ ጥርሱን ነክሶ የሚፋለመን ለምንድን ነው ብሎ የሚናገር የብልጽግና ሰው የለም። ጁንታው መልሶ ስልጣን ሊነጥቀን፣ ጽንፈኛው ሊዘርፈን፣ ሸኔው እኛ እያለን ሌላ ኦሮሞ ለምን ስልጣን ያዘ ብሎ ቀንቶብን እያሉ ለማጣጠል ሲሞክሩ እንጂ ፖለቲካዊ ችግር ፈጥረን ያንንም ችግር በሰላም ለመፍታት ባለመፈለጋችን የአገሪቱ ወጣት ሁሉ ተነሳብን አይሉም። ጄኔራል አለምሸት ግን ትንሽም ቢሆን ለማመን ይሞክራሉ። ባለፉት 6 ዓመታት ሰራዊቱን ከህዝብ ጋር ደም ያቃቡትን መሪዎች፣ በጦር ወንጀልና በጄኖሳይድም ስሙ እንዲነሳ ያደረጉትን አለቆቻቸውን ተግባር ባይኮንኑም መከላከያው ግን አሁን ከተሰማራበት የእርስ በርስ ጦርነት ተላቆ የውጊያ አካባቢዎቹን ለሚሊሻና ለፖሊስ ሰጥቶ የመውጣት እቅድ ላይ መሆኑን ይናገራሉ።
በአሁኑ ወቅት ሰራዊቱ ዋነኛውን ተልእኮውን ይሄ ታጥቆ የሚንቀሳቀሰውን ቡድን በመደምሰሱ ረገድ ግዳጁን እየፈጸመ ያለበት ሁኔታ ነው ያለው። ይህን ተክቶ ግን አካባቢው ማረጋጋት ያለበት በየአካባቢው የተመደበው ሚሊሻና ፖሊስ ነው። ይሄ ከህዝቡ ጋር ሆኖ የየመንደሩን ጸጥታ ራሱ ማስከበር አለበት። መንገዶችን፣ በአካባቢው የሚያልፉ መንገዶችን መቆጣጠር መቻል አለበት። መከላከያ በየጊዜው ኃይል እየመደበ እያንዳንዱ መንደርና ወረዳ፣ ቀበሌ፣ ከተማ እየጠበቀ ሊኖር አይችልም። ግዳጁም አይደለም። ይሄ ግዳጅ በመሰረቱ የሚሊሻና የፖሊስ ግዳጅ ነው። ስለዚህ ከዚህ ስራ መውጣት እንዳለብን አምነናል፣ እንወጣለን።
ወትሮም ቢሆን መደረግ የነበረበት ይህ ቢሆንም መከላከያውን አንድ ጊዜ በሕግ ማስከበር ስም ሌላ ጊዜ ሽፍታ በመልቀም ዘመቻ ሰበብ ኢትዮጵያውያንን ገድሎ እንዲፎክር ሲያደርጉት የነበሩት የኦህዴድ ብልጽግናዎችና አጃቢዎቻቸው የአገርን አንድነት አደጋ ውስጥ ጥለው የሕዝቦችን ትስስር ለመበጣጠስም ይህንኑ ጦር ተጠቅመው ዛሬም ዘመቻ ላይ ናቸው። የዚህ ጦረኛ አገዛዝ ከፍተኛ ወታደራዊ መኮንን የሆኑትና የጠቅላይ ኤታማዦር ሹሙም የጠቅላይ ሚኒስትሩም አማካሪ የሆኑት ጄኔራል አለምሸት ግን ሰራዊቱ ወደ ካምፕ እንዲገባ መወሰኑን ገልጸዋል። ይህ ለሰራዊታችን እረፍት ነው ሲሉም ተደምጠዋል።
የአካባቢው ታጣቂ ሚሊሻው፣ ፖሊሱ ኃላፊነቱን መረከብ መቻል አለበት። ስለሆነም አሁን ያለንበት ምዕራፍ ይህንን አስቻይ ሁኔታ በመፍጠር ክልሎቹ በራሳቸው የራሳቸው ጸጥታ እየተቆጣጠሩ የሚሄዱበት፣ ከነሱ አቅም በላይ የሆነ ግን የተደራጀ የተቧደነ ግን ኃይል ብቅ የሚል ካለ ይህንን ግን መከላከያ እየተሰማራ የሚመታበት፣ ከዛ ባሻገር ግን እኛ ሰራዊታችንን በካምፕ ሰብስበን ወደ ስልጠና የምንገባበት ሁኔታ ነው መፈጠር ያለበት የሚል ነው እያሰብንና እያቀድን እያካሄድን ያለ ነው። ከዚህ አንጻር እንግዲህ ይሳካል፣ ሰራዊታችንም እረፍት ያገኛል።
ጄኔራሉ ከጦርነት ክልሎች እንወጣለን ሲሉ መከላከያው ለጦርነት የተዳረገበትን ሁኔታ ወደ ሰላም ቀይሮታል፣ ፖለቲካዊ ችግሩ በፖለቲካዊ መፍትሄ ተቋጭቷል እያሉ አይደለም። ጦሩ ደክሞታል፣ እንደ ሰው ማረፍ አለበት፣ አካባቢውን የክልሉ ኃይሎች መረከብ አለባቸው ብለዋል። ፋኖም አድማ በታኝና ከክልሉ ሚሊሻ ጋር፣ የኦሮሞ ነጻነት ሰራዊትም ከኦሮሚያ ልዩ ኃይል ጋር ይዋጋል እያሉ ነው። በሌላ አገላለጽ አማራም ከአማራ ጋር፣ ኦሮሞም ከኦሮሞ ጋር እየተዋጋ ይቀጥል ያሉ ይመስላሉ። ጄኔራል አለምሸትም ሆኑ በተለይ በአማራ ክልል የተሰማሩ መኮንኖች ሰራዊቱ እረፍት አልባ ኑሮ ውስጥ እንደሚገኝ፣ ሕይወቱን እየከፈለም ስለመሆኑ፣ በማህበረሰቡም እንደ ጠላት መታየቱ ተገቢ ያለመሆኑ ሲናገሩ በተደጋጋሚ ተሰምተዋል። ጥያቄው ለዚህ ሁሉ ቀውስ የዳረገውን፣ እነሱንም ሆነ ሰራዊታቸውን እንደ አገር ባላንጣ እንዲታዩ ያደረገውን የፖለቲካ አመራር ስርዓት ለማስያዝ ጄኔራሎቹ ለምን ግፊት አያደርጉም የሚለው ነው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።